ሰላሙ አሌይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮን like፣ share አድርጉ አድማጭ ተመልካቾቼ። እንግዲህ ዛሬ ዶክተር አብይ አህመድ ስለ ግራጫው ጦርነት እና ስለሞቱት የአማራ ልጆች፣ ስለተጨፈጨፉት በወለጋ፣ በቤሻንጉል፣ በተለያየ በኢትዮጵያ ብሔር ብሔረሰቦች የተናገሩት ነገር እጅግ በጣም ልብ የሚሰብር ነው። የተናገረው ነገር ማለት ነው። የአማራ ተወላጆችን ከአሜሪካ በሽብር የሞቱት ጋር እነዛ ጋር ማነጻጸሩ የሰውየውን እብደቱን ነው የሚያሳየው። ይሄ ሰውየው ትክክለኛ አእምሮ ያለው ሰው አለመሆኑ ነው እንግዲህ የሚያመለክተው። እኔ አንድ የታዘብኩት ነገር ይሄ ግራጫ ጦርነት ነው እያለ የሚያወራው ነገር እንግዲህ በሺዎች በሺዎች እስካሁን በሺዎች እየሞቱ ነው። ይሄ ግራጫው ጦርነት ነው። በሚሊየን ሲገባ ደግሞ እንግዲህ አረንጓዴም ሊያደርገው ይችላል፣ ሰማያዊ፣ እንግዲህ እሱ አይታወቅም። በሙሉ ደግሞ ይሄ የአማራ ማህበረሰብ ከሞተ በኋላ ቀዩ ጦርነት ብሎም ሊያዝ ይችላል ሰውየው ማለት ነው። እንግዲህ የአእምሮ ችግር ያለበት ሰው ነው ሰውየው ማለት ነው። እጅግ በጣም የአእምሮ ችግር ያለበት ሰው ከ8 ቀን በፊት የተናገረውን ዛሬ የሚረሳ ማለት ነው። እንግዲህ ለኢትዮጵያን በመጀመሪያ ወደ ስልጣን ሲመጣ ሰውየው አሻግራችኋለሁ ነው ያለው። ብዙ ድልድይ ተሰበረ ነው ያለው። ያንን ሁሉ ያለውን ሁሉ ግን ሰውየው የረሳ ነው። ዛሬ ላይ ሌላ ሰው ነው ሰውየው። ያ ሁሉ የተወራ ነገር ሁሉ ውሸት ነው። ዛሬ ላይ አዲስ አዲስ ነው ያ የተወራው፣ ድልድይ ተሰበረ፣ የጥላቻ ሳናጣራ እናስርም፣ ያ ሁሉ ውሸት ነው። ይኸው በአማራ ክልል ብቻ እስከ 20,000 የሚጠጋ ሰው ታስሯል። ያለምንም ዝም ብሎ ያለ ጥያቄ ከ20,000 በላይ የሚሆን ታስሯል። በኦሮሚያ ታስሯል። በየሁሉም የኢትዮጵያ ግዛቶች ታስረዋል ህዝቦች። እንግዲህ አብይ የዛን ሰዓት ወደ ስልጣን ሲመጣ አጣርተን ነው የምናስረው ያለው ነገር false ሆኗል ማለት ነው። አሜሪካ እንግዲህ የኢትዮጵያን በእጥፍ በእጥፍ የምትበልጥ ናት በቆዳ ስፋት፣ በህዝብ ብዛት። የአሜሪካኖች በዚህ ዓመት ይሄን ያክል ቁጥር ሰው ሞቷል ብሎ ከነዚህ በ8 ቀን ልዩነት ውስጥ 2000 የሞተውንና የአሜሪካን እነዛን የሚያነጻጽር ጭንቅላት ያለው ዶክተር አብይ አህመድ እንዴት ነው ኢትዮጵያን ይሄንን ብዙ ሃይማኖት ያለበትን ሀገርና ብዙ ብሔር ብሔረሰብ የሚኖርበትን ሀገር እንዴት ነው አዋህዶ ይህ ሰው የሚያስተዳድራት ኢትዮጵያ? ያለውን ሁሉ ይረሳል። የሚጠይቁትን ጥያቄ ሲመልስ፣ ይሄ ደግሞ ዛሬ ያመጣው ባህሪው ነው። እኔ እስከ ዛሬ ፓርላማውን ሁሉ እከታተለዋለሁ፣ ግን ዛሬ ደግሞ ያመጣው ባህሪው ምንድን ነው? ለጠየቁት ጥያቄ ትትና የጎደለው መልስ ሲሰጥ ያኔ ከሱ በላይ እውቀት ያለው ሰው አለመኖሩን ብቻ፣ እሱ ብቻ እውቀት እንዳለው ሌሎቹ እውቀት እንደሌላቸው ያኔ የጠየቁትን ጥያቄ በስነ ስርዓት መመለስ ነው ያለበት። ምን ማንጓጠጥ፣ የአማርኛ ማዟዟር ምን አስፈለገው? ትክክል ነው የጠየቁት። ይሄንን ወንጀል በስሙ እንጥራው፣ በስሙ ለመጥራት ይቸገራሉ ይባላል፣ ለምን genocide አይሉትም ተብሎ ሲጠየቅ ወይት ሄዳል ደቡብ፣ ጋምቤላ፣ ትግራይ የማይገባበት የለም። ይሄ genocide ነው። አንድም ሰው ይሁን በእንደዚህ አይነት ድርጊት ከተገደለ ወይም ብሔር ነክ ወይም ሃይማኖት ነክ ተብሎ ከተገደለ ይሄ genocide ነው። የቁጥር ጉዳይ አይደለም። አንድም ሁለትም ሶስትም ይሁን። ሰውየው ግን ይችላል ለማለት ያው ኦነጎች የራሱ ኦነግ ሸኔ የሚባለው የራሱ ድርጅት ስለሆነ፣ ራሱ ያደራጀው ስለሆነ፣ ነገ ጠዋት እሱ እነዚህን ልጆች በ genocide ብሎ ወደ ዓለም መድረክ ላይ ቢቀርቡ ነገ ጠዋት እሱን ዙረው ስለሚያጋልጡትና ይሄ ነገር ራሱ ላይ ስለሚጠማጠምበት ስለሚያውቅ በቃ the whole ነው የሚጠራው። እነሱን ያነሳና ፋኖ ጋር ነው የሚሄደው። እነሱን ሄድና ጋምቤላ፣ እነሱና ደቡብ። ይሄ እጅግ በጣም ተንኮል የተሞላበት እውነት አብይ እብድ ነው። ጭንቅላቱ ትክክለኛ ሰው አይደለም። አብይ ይዋሻል። ያለውን ነገር ሁሉ ውሸት ነው። እስከ ዛሬ ያለውን ሁሉ ውሸት ውሸት። የኤርትራ ሰራዊት ትግራይ ምድር አልገባም ብሎ በፓርላማ ላይ ዋሸ። የኤርትራ ሰራዊት እንደገባ በኋላ ደግሞ ነገረን ማለት ነው።
ስለዚህ አብይ የሚሰራው ሁሉ የሚያወራው ሁሉ ውሸት ነው፣ በሙሉ ውሸት። ግን የነዚህ የንጹሐን ደም ይጮዋል፣ ይለፈልፋል። ይኸው የኦሮሞ አንዳንድ አክቲቪስቶች የፓርላማ አባሎችም እየለፈለፉ ነው። የንጹሐን ደም ይጮሃል፣ በራሱ ጊዜ ይጮሃል። የነዚህ የህፃናት ደም ይጮሃል። ኦሮሚያ ምድር እነሱ እንደዚህ አሁን የሚያባርሩበትን ይህንን ተነሱ፣ ከዚህ ውጡ፣ ከዚህ ንቀሉ የሚሉበትን ምድር አላህ በፍቃዱ ከሆነ ወይም በረሃ ያደርገዋል ወይንም ደግሞ ባህር ያደርገዋል። እነሱ ጠፍጥፈው የሰሩት ምድር አይደለም። የሁሉም የኢትዮጵያ ብሔር ብሔረሰቦች የትም ቦታ ሂደው የመስራት መብት አላቸው። ኦሮሚያ ሂዶ አንድ አማራ የመስራት መብት ከሌለው አማራ ክልል ያለው ኦሮሞ እንዴት ነው በነፃነት መኖርና መስራት የሚችለው? ይህንን እነሱ ግን አያገናዝቡትም። በሚሊየን የሚቆጠር ኦሮሞ አለ አማራ ክልል። እንደዚህ አይነት genocide ኦሮሚያ ክልል እንደዚህ እናቶች እየተጨፈጨፉ በሚሄድ ሰዓት ጎረቤቱ ያለውን ኦሮሞ ነገ ጧት genocide የማይፈጽምበት ነገር የለውም እዚህ የሚኖረው ጎረቤቱ። ይሄንን ግን የኦሮሞ ተወላጆች አላገናዘቡትም። እነሱ በአሁኑ ሰዓት ጭፈራ፣ ሰርግ ላይ ናቸው። ይሄ እነሱ አራጁ ቡድን ያርዳል፣ የፈለገውን ነገር ያደርጋል። ወሎ በየአካባቢው ቢኬድ ዛሬ ድንኳን ያልተጣለበት ግቢ የለም፣ ሀዘን ነው። ግን እዚሁ ጎረቤቱ ግን ያለው ኦሮሞ ልጁን እየዳረ ይስቃል። ይሄ ግን ሳቅ ለትንሽ ጊዜ ሊሆን ይችላል። ይሄንን በስሙ ያልጠራ መሪ፣ ይሄንን በስሙ ያልጠራ የኦሮሞ ማህበረሰብ ነገ ጠዋት እቺ ነገር ልትከሰትበት ትችላለች ማለት ነው። በሚሊየን የሚቆጠር አማራ ይሄ ኦሮሞ በየሁሉም ብሔረሰብ አለ። Specially በአማራ ክልል ውስጥ አለ። ስለዚህ አብይ እንደዚህ የሚያሽሞነሙነው ይሄ ሽብርተኛው ቡድን በአሸባሪ ነህ genocide ፈጽሟል ተብሎ ዓለም ላይ እስካልቀረበ ድረስ፣ የዓለም ማህበረሰብ እስካላወቀው ድረስ ነገ ጠዋት በአማራ ክልል የሚኖረውም ኦሮሞ የዚህ አይነት ዕጣ ፈንታ ሊገጥመው ይችላል። ይሄ እኮ group የሚፈጠርበት ነው። አብይ እኮ group እየፈጠረ ነው ያለው አሁን group። አማራ ክልልም አሁን ደግሞ ተበደልኩኝ የሚል group ሊፈጠር ይችላል። ሞፋኖ ከፋኖ ሌላ ቤተሰቦቼ ወለጋ ወይንም እዚህ ሌላ ክልል እየተበደሉ ነው፣ እየተጨፈጨፉ ነው ብሎ ሊነሳ የሚችልም group ም ሊኖር ይችላል። ነገ ጧት እዚህ አማራ ክልል ውስጥ የሚኖሩ ኦሮሞዎችን እገላለሁ፣ እጨፈጭፋለሁ የሚልም group ሊፈጠር ይችላል። ብሶት ይወልደዋል እያንዳንዱ ብሶት። ወይንም ከጋምቤላና ከዚህ ከወለጋና ከተለያዩ ኦሮሞ ክልሎች ተፈናቅሎ የሚመጣው አማራ ክልል ውስጥ እየለመነ የሚያድረው ህዝብ ወጣት ነገ ጠዋት ራሱን አጠናክሮ ኃይሉን አጠናክሮ እዚህ አማራ ክልል ውስጥ የሚኖሩ ኦሮሞዎችን አላስኖርም ሊልም ይችላል። እናንተም ወጣችሁ ሂዱ ከዚህም ሊል ይችላል። ይሄንን ግን ዛሬ ኦሮሞ ማህበረሰብ አልተገነዘበውም በጭራሽ፣ አንድም አላወገዘም። አሁን አንዳንድ አክቲቪስቶች እያወገዙ ነው። ይሄ ነገር መወገዝ አለበት። የህፃን ልጅ፣ ህፃን ልጅ እኮ ልጅ ነው። በቅፍ የተያዘች ህፃን ልጅ በ sniper ስትመታ ሰው የሆነ ሰው ይሄን ማውገዝ አለበት፣ እንደ ሰው የተፈጠረ። አብይ ግን እንደ ተራ ምንድነው ሲቀልድ ያለው? ችግኝ ከመትከል የሚያስቆም የሌለ ለመቃብራቸው ጥላም ይሆናል አለ፣ እያፌዘ ማለት ነው። እንግዲህ ለሞቱት ሰው ነው የሚጨነቀው ሰውየው ወይንስ በሩህ ላሉት? እነዚህ አሁን ያለ ያለው ህዝቡ እነዚህ ያልሞቱት እንዴት ይኑሩ እየተባለ በሚወራ ሰዓት ሲሞቱ ችግኝ እንተክልላቸዋለን ላያቸው ላይ። ለምን? ለመቃብራቸው ጥላ ይሆናል። እንደዚህ አይነት መሪ ተሸክማ ነው እንደ ኢትዮጵያ ታድጋለች ወይም ብልጽግናዋ ይረጋገጣል የሚባለው? እንደዚህ አይነት መሪ ተይዞ ነው በሰው ሩህ የሚጫወት? አንድ ሰው ሲሞት አንድ ችግኝ የሚተክል መሪ ተይዞ አሁን ሲጨበጨብለት፣ እኔ ፓርላማዎቹ በጣም ይገርመኛል። ሲስቁ ራሱ እሱ በሚናገረው ነገር ቀልድና በፌስ ሲስቁ በጣም ይገርመኛል። እኔ እነሱ የህዝብ ተወካይ ተብለው የተመረጡት እንግዲህ የጋምቤላ ህዝብ በእነሱ የተወከለ ነው። ያ ሳያስለቅሳቸው እያንዳንዱ ልጅ አለው፣ እናት አለው፣ አባት አለው።
ያ ሁሉ ያለ እናት የቀረች የ15 ቀን ልጅ አለች። ያለ ጧሪ የቀረች የ85 ዓመት አዛውንት አለች። ይሄ ያስለቅሳቸው ሲገባ እሱ በሚናገረው ነገር ሁሉ ሳቅ። እና በጣም ያሳዝናል። እውነት ፓርላማ ውስጥ እየተናገሩ ያሉት፣ እየተሳተፉ ያሉት የአብን አመራሮች ናቸው። የቀሩትማ ስለ ሰፈር ለሰፈር፣ ስለ ልማት፣ ስለ ምናምን። እኔ እኮ ሀገር ሰላም ካልሆነ ልማት ምን ይሰራል? ወይንስ ይሄ በቃ አማራ ክልልና አማራ ክልል ተፈርሶ ወይም ትግራይ ክልል ተፈርሶ ሌላ ኢትዮጵያ እንመሰርታለን ወይም ኦሮሞ ተፈርሶ ሌላ ሀገር እንመሰርታለን ነው? ኦሮሞ ግማሹ በዚህ በወለጋ ያለው ምድር እየፈረሰ ነው በአሁኑ ሰዓት። የለም፣ መሰረተ ልማት የለም። ህዝቡ እየተፈናቀለ በረሃብ እየሞተ ነው። እና እዛ አሁን ሰላም የሆነው ሰላም ይመስለዋል። ይሄድልሃል። በ5000 ሰራዊት ነው ኦነግ ሸኔ ያለው። እንደዚህ 1000 ወይም 2000 እና አብይ ባረፈው ፓርላማ ላይ 1000 ተገለዋል ብለዋል። ግን ኦነግ ከ5000 በላይ ሰራዊት ያለው። ስለዚህ ገና ይፋለመሃል። በየክልሉ እየዞረ ባንክ ይዘርፋል፣ ይገላል፣ ይደፍራል። ኦነግ መች አለቀ ጉዱ? መች አያችሁት? እና እጅግ በጣም ይገርማል የአብይ ነገር። እንደ የኢትዮጵያ ሕዝብ እንደጠበቀው እንደ ድሮ ግን አሁን ፊቱ ሁሉ ደርቋል። ያኔ ውሸት ውሸት ሲደጋገም ሲደጋገም ፊቱ ሁሉ መልሱ ሁሉ ጠፍቶበታል። የለም፣ በአሁኑ ሰዓት ተጎኑ አንድም የቆመ ሰው የለም። አማራ ክልል ስሙ ሲጠራ ይዘገንናል። አዲስ አበባ ስሙ ሲጠራ ይዘገንናል። ማንም ማንም ዝም ብሎ ዝም ብሎ ብቻውን የሚጮህ ሰው ነው የሆነው በአሁኑ ሰዓት፣ የምንም ድጋፍ የሌለው፣ ማንም አይደግፈውም እሱ። ይህንን ገዳይ ቡድን አሸባሪ ነው፣ genocide ተፈጽሟል ብሎ መናገር ያልቻለ መሪ፣ እንደዚህ የሚደባብቅ መሪ እንዴት ነው ለኢትዮጵያ ብሔር ብሔረሰቦች ተቆርቁሮ አዝኖ ልማት የሚያመጣው? ይህ ቀጥታ ከስልጣን መነሳት ያለበት ሰው ነው። አልቻለም፣ በቃ አይችልም። ልክ እንደ ኃይለማርያም ደሳለኝ ያ ምሁር ነው። አልቻልኩም ማለት እንዲህ አይነት ነገር ማየት አልፈልግም በእኔ ዘመን አለ፣ ለቀቀ። ይህ በደም እየተጨማለቀ ቁጭ ማለት ነው የሚፈልገው ስልጣን ላይ። ስለዚህ አልቻለም፣ ከስልጣኑ መነሳት አለበት። እና አድማጭ ተመልካቾቼ እዚህ ጋር አቆማለሁ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።